ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሐሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ለ4 ዓመታት በቤይሩት ሰው ቤት ተቀጥሬ ስሰራ ቆይቼ ወደ አገሬ ከመጣሁ ገና ሳምንት ቢሆነኝ ነው። ያረፍኩት አዲስ አበባ ከምትገኝ አንዲት አክስቴ ቤት ነው። አክስቴ ከሀገር ውጪ በመሆኗ በወቅቱ አልተገናኘንም። የአክስቴ ባል ቁጡና ኃይለኛ ቢሆኑም ገራገርና አዛኝ ሰው በመሆናቸው ልክ እንደ ወላጅ አባቴ ነው የማያቸው። ቤተሰቦቼ የሚኖሩት ገጠር ነው። ዘመድ አዝማድ እንደ አቅሙ እየቋጠረ እንኳን ደህና መጣሽ ሲለኝ ሰነበተ። ጊዜው በያዝነው ዓመት መግቢያ ላይ ሲሆን የሁለተኛ ደረጃ ብሔራዊ መልቀቂያ ፈተና ውጤት በይፋ መታወቅ የጀመረበት ወቅት ነበር። ከደብረ ዘይት ከተማ ወጣ ብሎ በሚገኝ አንድ ገበሬ ማህበር ውስጥ የምትኖር አንዲት ታናሽ እህት ነበረችኝ። አብረን ባለማደጋችን ጣዕሟን በውል ለይቼ አላውቅም። እሷም እንዲሁ። ያው መቼም እህት ናትና እዚህ በነበርኩበት ጊዜ አልፎ አልፎ እንጠያየቅ ነበር። አግብታ የአራት ልጆች እናት ነበረች። ቤይሩት ሳለሁ ታማ መሞቷ ተነግሮኝ በሰው አገር እርሜን አውጥቻለሁ። ከመጣው ከጥቂት ቀናት በኋላ አዲስ አበባ የሚገኝ ጣሰው የተባለ ወንድሜ ስልክ ደወለልኝ።
እታበባ እንዴት ነው ለመድሽው?
አገር አይደለም እንዴ ምን መልመድ ያስፈልጋል ብለህ ነው?
መቼም አየሩ ሲቀየር ትንሽ ይቃወማል ብዬ ነው።
የቤሩትንም ንዳድ ለምደን ኖረንበታል። ለመሆኑ ምን ነው ከመሸ ደወልክ? በደህና?
የምስራች እታበባ።
ምስር ብላ ምን ተገኘ?
ደነቀው ማትሪክን በጣጠሰው።
ደነቀው ደነቀው ማን ነው እሱ?
የሟች እህታችንን ልጅ ረሳሽው እንዴ?
በሞትኩት 12ኛ ክፍል የደረሰ ልጅ አላት እንዴ?
ታዲያስ ትልቁ ዘንድሮ ተፈትኖ ነበር እኮ፣ እኔ ራሴ አላውቅም ነበር። ያው ከአዲስ አበባ ውጪ ስለነበርኩ ብዙም ወሬያቸውን አልሰማም። አሁን ሰሞኑን መጥቶ እኔ ጋር ነው ያረፍኩበትን ፈልጎ በመምጣቱ ራሱ ገርሞኛል።
እሰይ እሰይ እሰይ። አሁን የት ነው ያለው?
ጠዋት ውጤቱን ልይ ብሎ ደብረ ዘይት ሄደ። ተዛው ነው ደውሎ የነገረኝ። የተማረው ደብረ ዘይት አጠቃላይ ሁለተኛ ደረጃ ትምህርት ቤት አይደል? በዛው አባቴ ጋር ደርሳለሁ ብሏል። ምናልባት ያድር ይሆናል።
ለመሆኑ ደብረ ዘይት ማጋ ተቀምጦ ነው ሲማር የነበረው?
አባቱ ቤት ተከራይቶ ቀለብ እየጫነለት ነው ተምሮ የጨረሰው። በትርፍ ጊዜውም ለመጽሐፍትና ለአንዳንድ ነገሮች ማሟያ እንዲሆነው አንዳንድ ስራዎችን ይሰራ እንደነበር ነግሮኛል። መቼም በጣም ነው ያደነቅኩት። አባትየው አሁን ውጤቱን ሲሰማ በደስታ ሳይሞት ይቀራል ብለሽ ነው?
ስንት ነጥብ ነው ያመጣው?
ሁሉንም ያዘጋ።
ደስታዬ ወሰን አልነበረውም። አባቱ ልጄ እንደኔ አፈር ገፊ ሆኖ መቅረት የለበትም በሚል በችግር ተቆራምዶ አስተምሮት ለዚህ ውጤት ለመብቃት በመቻሉ መላው ቤተሰብ ነበር የፈነጠዘው። ነገር ግን ደስታችን ወዲያው ወደ ለቅሶና ሐዘን ተለወጠ። እናቱ ይህንን ዓለም ለመስማት ባለመታደሏ አዘንን። አረቄ እየሸጠች ከጓደኞችህ በታች እንዳትሆን በሚል ታደርግለት የነበረው ነገር ሁሉ ትውስ ይለኛል። ወንድሜ ለዘመድ አዝማድ ሁሉ እየደወለ የምስራች ሲል ሰነበተ። አብዛኛው የአዲስ አበባ ዘመድ ደነቀውን አያውቀውም። የሁሉም ጉጉት ይምጣና እንተዋወቀው የሚል ነበር። ዘንድሮ የኛ ዘር ኮሌጅ ሊገባ ነው፣ ዲግሪ የቤታችንን በር ሊያንኳኳ ነው፣ አይነ ጥላችን መገፈፉ ነው፣ ብዙ ብዙ ተባለ። ውጤት አግኝቶ ለዩኒቨርሲቲ የበቃ ባለመኖሩ እንደ ብርቅ ነበር የታየው። ማለፍ እያቃታቸው ከቤት ቀርተው ደነቀ ግን እልም ካለው ከገጠር ወጥቶ 7 A በማምጣቱ እንደ ተአምር ተቆጥሮ ጉድ ጉድ ሲባል ከረመ። በቀጣዩ ሳምንት አንድ ቀን አክስቴ ቤት ደነቀው ይመጣል ተብሎ ይጠበቃል። ከዚህ በፊት የሚያውቀው ሰው ባለመኖሩ ይህንን ውጤት ያመጣው ልጅ ለማየት መላው ቤተሰብ ጓጉቷል። በተለይም ያክስቴ ባል ሁለት ልጆቻቸው 12ኛ ክፍልን አጠናቀው ያለ ውጤት ከቤት መቀመጣቸውን እንደ አዲስ እያነሱ ልጆቻቸውን መወረፍ የሰሞኑ አመላቸው ሆኗል።
ጉድ እኮ ነው ባካችሁ።
ገና በ17 ዓመቱ እንዲህ ሰው ሁሉ ማለፍ አቅቶት የሚንከባለልበትን በእንዲህ አይነት ሁኔታ መወጣት የቻለ ነገ የት ይደርስ ይሆን? እንዲህ ያለው አይደለም ለራሱና ለቤተሰቡ ለወገንም ኩራት ነው። ልጅ ማለት እንዲህ ነው። ከወለዱ አይቀር እንዲህ አይነት ጀት ራሱን ነው። አሁን ማይሙት ከዚያ ጨለማ ውስጥ ይህ ሳተና ይወጣል ብሎ ማን ይገምታል? የረባ ልብስና ጫማ ሳይኖረው የሚሰፈርለትን ስንዴ ቂጣ እየቆረጠመ ቅንጦት ሳያምረው ከተማ ሳያታልለው በኩራዝ እያጠና ሰባቷንም ቁጭ አድርጋት። ወይ ነዶ ወይ ነዶ! እንዲህ ያለውን አከታትሎ ነበር መውለድ። አይ አባቱ ምንኛ የታደለ ነው። መታፈሪያ ይሙት ቀናሁበት።
ሰሞኑን ባለፈ ባገደመ ቁጥር አባቱ ስለዚህ ጉዳይ እያነሱ በነገር ጎሸም ማድረጋቸው ያበሳጨው ወንዱ ልጃቸው ማጉረምረም ይጀምራል።
የእድል ጉዳይ ነው እንዴ! ምን ይደረግ ብለህ ነው አባዬ?
የምን አባክ እድል ነው ደግሞ?
በቃ ልጁ በተፈጥሮ ጭንቅላታም ቢሆን ነው።
አንተ ጭንቅላት አልፈጠረብህም? ይኸው ጋን የሚያህለውን ተሸክመኸዋል። ምን ዋጋ አለው? ውስጡ ግን ባዶ ነው። ይህንን ጊዜ ሸረሪት አድርቶበት ይሆናል። ምን ነው ቢሉ የማይጠቀሙበት ነገር ሌላ ባዕድ ነገር እንደሚያፈራ የታወቀ በመሆኑ ነው። የትምህርት ትጋት የለ፣ መቆጨት የለ። የእኔ ልጆች ምን ጎደለባችሁና ለትምህርት ትፍጨረጨሩ? ሆዳችሁ አይጎድል። የሚለበሰው መጣ የተባለው ፋሽን ነው። ዋይ ነዶ መታፈሪያ ይሙት እናንተን አስተምርበታለሁ ብዬ የገፈገፍኩትን ገንዘብ ምን ነው ለድሃ መጽውቼው ቢሆን ያጸድቀኝ ነበር። አሁን ግን እሳት እንደገባ ነው የምቆጥረው።
አባዬ ማትሪክና ቀበሌ የሚሰራለትን አያውቅም ሲባል አልሰማም። በቃ እኛ ፈጋን ፈጋን፣ እሱ ጠመመ። ደግሞ ተምሮ የት ሊደረስ ነው?
አረ የዶፋው ሚካኤል መድረሻ ያሳጣ። ትንሽ እንኳ ላፋ አታፍርም አንተ? 5 ዓመት ሙሉ ቤት ውስጥ መወዘፍ አይቀፍህም ትንሽ? 5 ዓመት ተምሮ ደግሞ ተምሮ የት ሊደረስ ነው ይለኛል እንዴ? እዚህ ጓዳ ለጓዳ እያውደለደልክ ዝንተ ዓለምህን ትኖራለህና ምን ይሄ ተልካሻ እኔ ደም የተፋሁበትን እየዋጥክ እላዬ ላይ ልታረጅብኝ ነዋ። እንከፍ።
እኔ በበኩሌ ለመጪው ዓመት እንደ ጓደኞቼ አንድ የግል ኮሌጅ ብታስገባኝ ጠንክሬ ለመማር አስቤያለሁ።
ውይ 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 የኔ ፈላስማ ጠንክሬ ለመማር አስበሃል። የግል ትምህርት ቤት አንቀባርሬ ሳስተምርህ ቆይቻለሁ። ዛሬ ዩኒቨርሲቲ ገብተው ወላጆቻቸውን እያኮሩ ያሉት ግን የተጣፈ ሱሪ ለብሰው ያደጉትና በየመንግስት ትምህርት ቤቶች ሲንከራተቱ የነበሩት ናቸው። ካሁን በኋላ ለእናንተ ድንቡሎ ድንቡሎ አላወጣም። ገንዘብ የማትም እንዳይመስልህ አንተ። የግል ኮሌጅም ያምርህ ነበር። ወየኔም ቦሳ አፈር አይንካ። ለአንተ ደግሞ ትምህርት ምን ያደርግልሃል? ጸጉርህን በቅባት እየላግህ በየመንገዱ ስትገለፍጥ ዋል እንጂ። እገሌ ፍንዳታ ነው እገሊት መትረየስ ናት ስትል ከምትኖር ስራ አሰራም። ከእንግዲህ ወዲህ የኔ ገንዘብ አይገኝም። ኖንቼ ብለዋል ጣሊያን።
እንዴ አባዬ ስራማ ባገኝ ይመቸኛል። የጠፋው ስራ ነው። ምን ልስራ?
ስራ የሚጀመረው ከቤት ነው። የጓሮ አትክልት እንዲህ ሙጃ ከሚበላው ብታርመው፣ አበቦቹን ብትኮተኩት፣ በየ3 ቀኑ ውሃ ብታጠጣ፣ ለሰራተኛ ከሚከፈል የዚህን የሱቅ ጣጣ አንተ ብትሸፍን ስራ አይደለም?
አባዬ ይሄማ ምን ስራ ይባላል? እሬቻ መብላት እንጂ። እኔ የምፈልገው ትንሽም ብትሆን ወጥቼ የምገባባት የመንግስት ስራ ነው።
ሰረሰርህን ይበጥሰው አባቴ አምላክ።
እንደውም የተባለው ልጅ ሲመጣ ያጠናን style ኡን እጠይቀዋለሁ። መቼም ኃይለኛ ቸካይ መሆን አለበት።
እሱ የራስህ ደንታ ነው። እኔ ምን ተዳዬ እችን ታህል ከጥፍሬ የሚቆነጥረኝ የለም። ብትማር ለራስህ ባትማር ለራስህ። ጓደኞች የትና የት ሲመነጠቁ አንተ በር ላይ ቆመህ አላፊ አግዳሚውን ስትቆጥር ትውላለህ። እህትህም ይኸው አማረልኝ ብላ ያንን ጭራሮ እግሯን አጋልጣ ዊን ዊን ስትል ውላ ማታ ትመጣለች። ውይ ውይ ውይ! እንዴት ሰው በገዛ ቆዳው እንዲህ ተጠብሶ ይሞታል? ባለጌን ካሳደገ የገደለ ጸደቀ አሉ አባባ ሽርበል። እውነታቸው ነው።
አቦ የዚህ ልጅ ውጤት እኮ ሰላማችንን አሳጣን። እሱ አለፈ ተብሎ እኛ እንዲህ እየተሰደብን ልንከርም ነው ማለት ነው። ለምን ያለፈውን ታነሳዋለህ? ስለ ወደፊቱ እንነጋገር።
የሎሲያንሳ ብድግ አድርጎ ይብረር። ከዚህ ሌላ ምን ይምጣ? የሰው ልጅ ካፈር ተነስቶ ሰው ሲሆን እናንተ ግን ተንቀባራችሁ በድሎት አድጋችሁ አፈር ስትሆኑ ምን ነው አልንገበገብ፣ ምን ነው አልጨስ።
ባለ 7 ኤው ደነቀው በወንድሜ በጣሰው መሪነት መጥቷል። የተጎሳቆለ ሰውነቱንና እላዩ ላይ የተቀደደ ልብሱን ሳይ እጅግ አዘንኩ። መልኩ ወደ እናቱ የሚያደላ በመሆኑ ሳንወድ በግዳችን ሁላችንም ሟች እናቱን ለማሰብ ተገደድን። በየንግግሩ ጣልቃ ጣል በሚያደርጋቸው የእንግሊዘኛ ቃላት መላው ቤተሰብ ተደንቋል። ገና ካሁኑ አማርኛው እየጠፋበት ነው። አጀብ ተባለ። የምትመደበው የት እንደሆን ታውቃለህ?
እዚሁ አዲስ አበባ ነው። ትምህርት ቤቴ አዲስ አበባ እንዲመድቡኝ ለትምህርት ሚኒስቴር letter ልኮልኛል። Health problem አለበት በሚል። ስለዚህ እዚሁ የሚመድቡኝ ይመስለኛል። I think።
ከትምህርት ቤታችሁ ካንተ ሌላ እንዲህ አይነት ውጤት ያመጡ ሌሎች ልጆች አሉ?
Never። 4 ነጥብ ያመጡ ቢኖሩም ሁሉንም A ያገኘሁት እኔ ብቻ ነኝ። I am the only person።
እንግዲህ መበርታት ነው። ከአሁን በኋላ ነው ከባድ ስራ የሚጠብቅህ። አዲስ አበባ በጣም ብዙ ነገሮች ያታልላሉ፣ መጥፎ ነገሮችም ይለመዳሉ። ከአጉል ጓደኛ መግጠም የለብህም። ሰውን የሚያጠፋው ሰው ነው። ጥርስህን ነክሰህ መማር ነው። ለሚያስፈልጉ ነገሮች ደግሞ እኔ ያለሁልህ። በአቅሜ ልረዳህ ዝግጁ ነኝ።
Thank you፣ አመሰግናለሁ። አንዴ ልግባ እንጂ no problem። እዚህም እንደምሰቅል አምናለሁ። በረፍት ጊዜ የዩኒቨርሲቲ fresh ተማሪዎች የሚማሩባቸውን መጽሐፍት ሳይ ነበር። It is so easy።
የአክስቴ ባል የሁለታችንን ንግግር በገረሜታ ሲያዳምጡ ቆይተው መጣሁ ብለው ወደ መኝታ ክፍላቸው ገብተው ወዲያው ተመለሱ።
ይኸውልህ ልጄ፣ ይሄንን ሰዓት የወንድሜ ልጅ ነው ከፈረንሳይ ሀገር ያመጣልኝ። አድርጌው አላውቅም። ለሽማግሌ የሚገባ አይደለም። መልካም ስራ ለሚሰራ ለአንዱ ልጄ እሸልማለሁ ብዬ እየተጠባበቅኩ ነበር። ነገር ግን ያልኩትን የሚፈጽም አልተገኘም። ዛሬ ግን አንድ ያልወለድኩትና ያልለፋሁበት ልጅ ተገኘ። ከእንግዲህ ልጄ ነህ። ሰዓት የሚገባውም ለአንተ ነው።
እንዴ ኧረ አባዬ፣ እኔ ስንት ቀን ስለምን እምቢ ብለህ ዛሬ እሱ መጣ።
የለም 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 የለም፣ በስራ እንጂ በልመና የሚሆን ነገር የለም። ጥረታችን ለማኝ ለማጥፋት ነው። ስማ አንጣማ እጅህን ላጥልቅልህ። ና ይኸው አንጣ።
Oh my God፣ እንዴት ብዬ እንደማመሰግነው አላውቅም። It's በጣም ለኔ
ኧረ ተነስልኝ እንዴ ተነስ ተነስ። ደግሞ የምን እግር ላይ መውደቅ ነው? ድሮ የቀረውን ሆሆ ገና ወደፊት ብዙ ነገር ይደረግልሃል። አንተ ብቻ ጎብዝ። እኔ ጎበዝና ታታሪ ሰው ወዳለሁ። መታፈሪያ ይሙት ንዝህላልና በሰው ላብ ልጠቀም የሚለው ነው ጠላቴ። ለመሆኑ ወደፊት ምን ለመማር ታስባለህ?
Well, medicine ለማጥናት አስቤያለሁ። እንደሚሳካልኝም አልጠራጠርም። ዋናው ጠንክሮ መስራቱ ነው። ለሱ ደግሞ potential ኡ አለኝ እኔ።
ወቸ ጉድ! እንዴት ያለው ቆፍጣና ነው ባካችሁ! አታዩትም እንዴ ወኔውን? ገና ገብቶ ሳያየው አደርገዋለሁ አሳካዋለሁ ብሎ በልበ ሙሉነት ሲናገር እንዲህ ነው ልጅ ማለት፣ በራሱ የሚተማመን ሳተና። አይ አይ፣ የአባትህ ምንኛ የታደለ ነው! እንደው ምንኛ ታድሏል እባክህ። በምድር እንደሱ የጸደቀ የለም። መታፈሪያ ይሙት።
ለምን አየር መንገድ አብራሪነት አትገባም? በዚያውም ከሀገር ለመውጣት እድል ይገጥምሃል። በዛው መጭ ትላለህ እናቴ።
እኔ የምፈልገው መማር ነው። የሚሰራ mind ይዤ በአጭር መቅረት አልፈልግም። ተምሬ በአገሬ ላይ መስራት እንጂ ውጭ የመኖር እቅድ የለኝም። አባቴ ከኔ ብዙ ነገር expect ያደርጋል። ገባ? እስከ PhD ሳላቋርጥ መማር እንጂ ከወዲሁ መቅረት አልሻም።
ተባረክ ልጄ ተባረክ፣ ብሩኩን። ይሄንን አፍህን ለጠጅና ለጮማ ያድርግልህ። የኔው ጉድ ሰማይ ላይ መንጠልጠል ብርቁ መስሎታል። ብርቅ ህልሙ ሁሉ ውጭ ሀገር አሜሪካ ነው። አሜሪካ ደግሞ እንዲህ ዋይ ዋይ ብለህ ትቀራለህ እንጂ አትገኝ። ቁጭ ብሎ የሚበላግበት ሀገር መስሎሃል።
አባዬ እንደ እዛማ ትሰራለህ፣ ዶላር ትዝቃለህ፣ ምንም ጣጣ የለውም።
የእናትህን ሽሮ መዛቅ ለምደህ የለ ገንዘቡም እንደዛ ይመስልሃል። የአሳማ ኩስ ጠርገህ የፈረስ ጥርስ ፍቀህ ነው።
ብር ካገኘው ምን አለበት እፍቃለሁ።
አንተ የተኛህበትን አልጋ እንኳን ማታነጥፍ፣ የበላህበትን ሳህን የማታነሳ ጉድ አንተ።
ይሄኛው እኮ ብር አይከፈልበትም። ጥቅም ካለው ቀላል እሰራለሁ እንዴ።
ታዲያ ብትሰራ የእናትህ አባትህ ቤት እንጂ የጠላት ጎጆ ነው። ህይ አቤት ብድሩን አግኘዋ። ሌላ ምን እላለሁ? ብድሩን አግኘው፣ ወልደህ ተጠበስ።
የአክስቴ ባልና የልጃቸው ክርክር እየመረረ መሄዱ አላማረኝም። የደነቀው 7 A ማምጣት በአባትና ልጆች መሃል በየቀኑ መናቆርን አስከትሏል። ሁለቱ የጀመሩትን አተካሮ ቢያቆሙ ብዬ ከደነቀው ጋር ጨዋታ ጀመርኩ። ትምህርት የምትጀምሩት መቼ ነው?
በአዲስ ዘመን ጋዜጣ ምድባችሁ ይወጣል ተከታተሉ ተብለናል። ከዚያ በኋላ ነው ወደ ተመደብኩበት ዩኒቨርሲቲ የሚሄደው። አንድ 2 ሳምንት ሳይፈጅ አይቀርም።
አባት ጋር ትወርዳለህ?
I don't think so።
ውጤቴን ነግረው ተሰናብቻቸው ነው የመጣሁት።
እንዲያው ምን አለ ልጄ?
በጣም ተደሰተ። እንደሄድኩ ለጎረቤት ሁሉ እየዞረ ሲነግር ነበር የዋለው። የመንደራችን ሰው ሁሉ መጥቶ ሲመርቀኝ አመሸ። በማግስቱ ለዶርም የሚሆነኝን ትንሽ ብርድ ልብስና አንሶላ ገዝቶ ሸኘኝ።
አረ ለዚህ እኛ አለንልህ፣ ግድ የለ አትስጋ። ዘመድ ለመቼ ነው? እንኳንስ እንዲህ የሚያኮራ ስራ ሰርተህ ለማንም ብጸድቅ ብለን እናደርግ የለም። አንተ ብቻ ከዚህ አትጥፋ፣ እየመጣህ ጠይቀን። ገና ብዙ ነገር ያስፈልግሃል። ለዩኒቨርሲቲ የሚበቃ ልጅ ባይኖረኝም ወጉ ባይደርሰኝም የጓደኞቼ ልጆች የሚደረግላቸውን አያለሁ። ለመጽሐፍ፣ ለወረቀት፣ ለምንትስ፣ ኧረ ምኑ ቅጡ ጣጣው ብዙ ነው። ደግሞ እኛ እያለን እንደ ባይታወር ተቆራምደህ አትማርም። ተንቀባረህ ነው የኔ ልጅ ዲግሪህን የምትጭነው።
ደነቀው ተገቢውን መስተንግዶ ከተደረገለት በኋላ ተሰናብቶ ሄደ። ከጥቂት ቀናት በኋላ ትምህርት ቤቱ ማለትም ደብረ ዘይት አጠቃላይ ሁለተኛ ደረጃ ትምህርት ቤት የሽልማት ፕሮግራም ስላዘጋጀለት ወደዚህ ሊሄድ መሆኑንና ለቦታው የሚያስፈልጉትን ነገሮች እንዳሟላለት ሊጠይቀኝ መጣ። የምን ዝግጅት ነው አለ ያልከኝ?
የሽልማት ፕሮግራም ነው። እሁድ ጠዋት በ3 ሰዓት ድረስ ተብያለሁ እና አሰግድ፣ ተሻለ፣ ጣሰው everybody አብረውኝ ከዚህ ይሄዳሉ። እንዲሆኝ እንዴት እሄዳለሁ በሚል ነው ከአንቺ የሚቀርበኝ የለም ብዬ ወደዚህ የመጣሁት።
የምችለውን አደርግልሃለሁ። ምን ችግር አለው ብለህ ነው? ከዚህ በፊትም የምትፈልገውን ሳትሳቀቅ ጠይቀኝ ብዬሃለሁ። እኔ በግሌ ያሰብኩልህ ነገር አለ። አሁን ምን ልርዳ?
አባዬ ዘንድሮ ነጭ ጤፍ ያሳጭዳል። ከዚያ ላይ እኔ ግማሽ ኩንታል ድርሻ አለኝ። ያንን ስሸጥ የምከፍልሽ ገንዘብ ፈልጊልኝ።
ለምን ልታውለው ነው ገንዘቡ?
ልብስና ጫማ ያስፈልገኛል። በጣም ትልቅ ዝግጅት ነው። ከመምህራኖቼ እንደሰማሁት ከሆነ በርካታ ወላጆችም ተጠርተዋል። በትምህርት ቤቱ history እንዲህ አይነት result ሲገኝ የመጀመሪያ በመሆኑ ትምህርት ቤቱም teacher ኦቼም ልዩ ሽልማት አዘጋጅተውልኛል። ካሜራም ያስፈልገኝ ነበር። ከየት አባቴ ላምጣ?
ሁሉንም ነገር እኔ ያዘጋጅልሃለሁ።
እሺ።
ለመሆኑ ፕሮግራሙን ለአባትህ ነግረኸዋል?
አዎ፣ ሰው ልኬበታለሁ። በሰዓቱ እዛው እገኛለሁ ብሏል። ሞጆ ያሉት አጎቶቼ ማጅበውት እንደሚመጡ ተነግሮኛል። አባቴን ገንዘብ መጠየቅ እችል ነበር፣ ነገር ግን በጣም ከበደኝ። ዘንድሮ ለእኔ በጣም ብዙ ወጪ አውጥቷል። በዚህ ላይ እንደምታውቂው በድርቁ ምክንያት የሚፈለገውን ያህል ሰብል አላገኘም። ምርቱ በጣም ቀንሷል።
የገንዘቡን ነገርማ አትጨነቅ፣ በእኔ ተወው አልኩህ እኮ። እንዳልከው ጤፉን ሲሰጥህ ሸጠህ ገንዘቡን ለኪስህ ማስቀመጥ ነው። ካንተ ቤሳቤስቲን አልፈልግም። የእናትህ ምትክ አድርገህ እየኝ።
እግዚአብሔር ለወግ ለማዕረግ አብቅቶ ብድር መላሽ አድርግ።
አፍታም አልቆየን። የሚፈልገውን ነገር ለመግዛት 1000 ብር ይዤ መርካቶ ሄድን። ሙሉ ልብስና ጫማ፣ ሌሎችም ያስፈልጉኛል የሚላቸውን ነገሮች ብሩ እስካለቀ ድረስ ገዝተን ተመለስን። ከቤይሩት ያመጣሁትን ዘመናዊ ካሜራ ፊልም ሞልቼ ለእጁም ገንዘብ አስጨብጬ ከደብረ ዘይት መልስ መጥቶ ሁኔታውን እንዲያጫውተኝ አሳስቤው በደስታ እየዘለለ ሄደ። እንደነገረኝ ከሆነ ሞጆ የሚገኙ አጎቶቹ የሽልማቱ ፕሮግራም ላይ ለመገኘት ሽር ብትን ሲሉ ከርመዋል። ከስነ ስርዓቱ በኋላ የሚያርፈው እኛ ጋ ነው በሚል የምሳ ግብዣ አዘጋጅተዋል። ደነቀው ሲመጣ እንኳን ደህና መጣህ ብለው አበባ የሚያበረክቱለት ሕፃናት ተመርጠዋል። እኔም በዝግጅቱ ላይ እንድገኝለት ቢጠይቀኝም ሌላ ጉዳይ ስለነበረኝ እንደማልችል አሳውቄዋለሁ። ዕለቱ የደነቀው ሽልማት ፕሮግራም ይካሄዳል የተባለበት ማግስት ነው። ሞጆ ከተማ የሚኖር ከደነቀው ጋር በአባት የሚገናኙ ታላቅ ወንድሙ ገና ከማለዳው ከተፍ አለ። ያልተጠበቀ በመሆኑ ምን ተፈጥሮ ይሆን በሚል ስሜት ሁላችንም ተደናግጠናል። እኔ፣ የአክስቴ ባልና የአክስቴ ልጅ የእንግዳውን ዙሪያ ከበን ተቀምጠናል።
የትናንቱ ዝግጅት እንዴት ነበር ጃል?
የቱ ዝግጅት?
የወንድምህ ነዋ። ሽልማት ተጠርቶ የለም እንዴ?
አይ ጋሼ፣
ምን ነው? ምን ተፈጠረ?
ኧረ ለመናገርም ይቀፋል። መቼም ከስንዴ መሀል እንክርዳድ አይጠፋም። ማፈሪያ መሆን ነው እኮ እናንተው።
እንዴ የሆነውን ለምን አትነግረንም? ምንድን ነው ለብቻህ መትነክነኩና መተረቱ? ልጄ ምን ሆነ?
ኧረ ምን በወጣው። እንዲህ አይነት ልጅማ ፈጣሪ አይሰጥም። ሰው በላ እኮ ነው። ሰው በላ።
ምንድን ነው የምትለው?
ምንድን?
ረጋ በልና አስረዳን እንዴ።
Friend ዝግጅቱ ላይ ሳይመጣ ቀረ እንዴ?
እኔን ዝግጅት ያደርገኝ ወንድሜ። እኔ መሰንበቻውን ወደ አባቴ ጋር ወርጄ ስለነበር ይህንኑ ጉድ አልሰማውም። ትናንት ሞጆ ሆኜ ወደዚህ ጣሰው ጋር ስደውል ነው ይህንን ሁሉ ጉድ የነገረኝ። ማደራ ይበለው እንደምንም አድሬ ስገሰግስ መጣሁ። አንድ አላችሁን የምንላችሁ የአይን ማረፊያ ዘመዶቻችን እናንተን መስበኩ አንገበገበኝ። አዲስ አበባ አለ የተባለ ዘመድ በሙሉ ትናንትና ደብረ ዘይት ሄዶ የተዘጋ የትምህርት ቤቱን በር ተሳልሞ ተመለሰ አሉ። ዋይ ነዶ ዋይ ነዶ!
እንዴ! በምን ምክንያት ነው እንጋብዝህ ብለው በር ዘግተው የጠፉት?
ኧረ ጉዱ ከኛው ቤት ነው። ይሄ ሶላ አቶ ሌባ።
ምንድን ነው ይሄ ሰው የሚለው? ስለማን ነው የምታወራው? መታፈሪያ የሙጥ ይለኛል መሰልከኝ።
እንግዲህ ቁርጡን ወቁት። ይሄ ጉደኛ እንኳንስ ሊያልፍ ማትሪክንም አልተፈተንም።
ምን?
አዎ ነፍሷን ይማረውና እናቱ ተምሮ ያሳልፈልኛል የሚል አባባል ነበራት። ይህን ሳታይ መሞቷ ጻድቅ ናት። አባታችን በባዶ እግሩ እየሄደ ነው ከሁላችንም ለይቶ እሱን ያስተማረው። ጎበዝ ነው፣ የትምህርት ሰው ነው በማለት እውነትም ጎበዝ ነበር። እስከ 9ኛ ክፍል አንደኛ ነበር የሚወጣው። 9ኛ ክፍል ደብረ ዘይት አጠቃላይ ሁለተኛ ደረጃ ትምህርት ቤት ተመደበ። አባቴ ቤት ተከራይቶ ስንቅ እያመላለሰ ሲማር ነበር። አጅሬ ከተማ ሲገባ የለየለት ወንበዴ ሆኖ ቁጭ አለ። የሚቆጣጠረው ጠፋ። የሚላክለትን እህል እየሸጠ ሲጋራው፣ ጫቱን፣ ምናምኑን ሁሉ ለመደና ትምህርቱን ጤና ይስጥልኝ ብሎ ቁጭ።
ወይኔ ገጠር አራዳው አጅሬ ለካ አሪፍ ፍንዳታ ናት።
ምን አባክ ያስገለፍጥሃል? የአባቴ አምላክ ጥብስህን ያርግፈው።
ምንድን ነው የምሰማው ጉድ? ማትሪክ አልተፈተነም ነው የምትለኝ?
10ኛ ክፍል ሲደርስ ትምህርቱን አቋርጦ አውደልዳይ ሆነ። አባቱም ዓይንህን ላፈር ብሎት የደብረ ዘይት ወሮ በላ ሆኖ ቀርቶ ነበር። አሁን ደግሞ አዲስ አበባ ገብቶ ዘመድን ሁሉ ማመሱን የት አባታችን አውቀን።
አጀብ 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 አጀብ! ጉድና ጅራት ሰባት ኤው እንዲያው ፈጠራ ነው የምትለኝ?
ወይኔ አባዬ ሰዓትህን ተሸለቀቅ። ሁላችሁም ተሸወዳችሁ ማለት እኮ ነው። ወይ ጮሌ ቀላል አጃጃለችን እንደመናታችሁ።
አንተ ሰውዬ ዛሬ ደምህ ደመ ከልብ እንዳይሆን ልብ አድርጉልኝ። ኋላ የሚስቅበትን አያውቅም እንደ ይሄ
እንደ አባዬ እኔ ምን አደረኩ?
የተሰራ ነው ስራ ደረት ጥሎ የሚያስለቅስ እንጂ የሚያስቅ ነው። አሁን
እንደ ለምን አልስቅም? ያንን ሰዓት እየለመንኩ ለሌባ አስረከብከው። ደግሞ እንግሊዘኛው ሲላትብን አይደል እንደ የገረመው።
ምን ሆኗል ይሄ? አንተ ውጣልኝ፣ ውጣልኝ! ዛሬ ግንባርህን ተርትሬ እጄን ለፖሊስ እሰጣለሁ። ውጣልኝ ዛሬ ውጣ ዛሬ።
እሺ በል አንተ ውጣ በቃ።
አባቱንስና ውሻ። እኔ መቼም ይሄ አንዲት ቅንጣቢ የሚያህል ልጅ ይህንን ያደርጋል ብትሉኝ አላምንም። ለመሆኑ አሁን የት ነው ያለው?
በየዘመዱ ቤት እየዞረ ማትሪክን አለፍኩ ሽልማት አለብኝ በማለት ገንዘብና ልብስ ሲያጋብስ ነበር አሉ የከረመው። ከእናንተ ጋር ከሄደ በኋላ የት እንዳለ አይታወቅም፣ ተሰውሯል።
አጎትየውስ ጣሰው እሱ አይደለም እንዴ በስልክ ነግሮን ተዋወቁ ብሎ የማናውቀውን ልጅ ጎትቶ ያመጣብን? እሱ ሸሪክ መሆኑ ነው ማለት ነው።
ኧረ እሱ ምንም አያውቅም፣ ታሪኩንም አልሰማ። ከእኛ ጋርም ከተገናኘ ስንት ጊዜው መሰሉ። አዲስ አበባ ዝውውር አግኝቶ መጥቷል ሲባል ነው እኔው ትናንትና የደወልኩለት። አጅሬም ይችን ሰምቶ ነው ለመረማመጃ የተጠቀመበት። እሱስ ምን ተረፈው ብለው ነው ላቡን አፍሶ የገዛውን የቤት ዕቃ ቴፕ ነሽ ቲቪ ነሽ በሌለበት ሙልጭልጭ አድርጎት ነው ሄደው።
እንጂ
ምን ብዬ አይናቸውን ያለው ብሎ እናንተንም አፍሯል።
ወይ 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 ዘመን ወይ ጊዜ ወይ ጊዜ! እንግዲህ ማን ይታመናል? ከማንስ ጋር ይኖራል? ወይኔ ሰውየው የማንም አራሙቻ እንዲህ ይጫወትብኝ። ሆይ።